አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የናዝሬቱ ኢየሱስን አግኝተነዋል። የዮሐንስ ወንጌል ምዕራፍ 1 ቁጥር 46። የናዝሬቱ ኢየሱስን አግኝተነዋል። አይንተ እግዚአብሔር አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ በቅድስናው ስፍራ እንደ ጠል የሚንጠባጠበውን እንደ ዝናብ የሚፈሰውን ሕያው ቃሉን ሽታችሁ በመቅደሱ የተሰበሰባችሁ እናቶች፣ አባቶች፣ እህቶችና ወንድሞች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር፣ በወደደንና ባፈቀረን በአባታችን በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን እዚህ ሰዓት ደረሳችሁ? እንደምን አመሻችሁ? ምስጋና የባህሪ ገንዘብ የሆነ አባታችን አምላካችን እግዚአብሔር የቀደመውን ክፉ በደላችንን የዕለት የዕለት ኃጢአታችንን ሳያይ ቸርነትና ምሕረቱ በዝቶ በቅድስናው ስፍራ ቆመን ቸርነትና ምሕረቱን እንድንመሰክር ተቀምጠንም ሕያው ቃሉን የነፍስ መብል ነውና እንድንመገብ የረዳን ቸሩ አባታችን እግዚአብሔር ክብር ምስጋና ለስሙ ይሁን። አምላክን ያየንባት የወርቅ መሰላላችን እናታችን እመቤታችን ቅድስት ድንግል ማርያም፣ የጌታ የእግዚአብሔር ፊት የሚመለከቱ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን በሞላ እግዚአብሔር እንደሰጣቸው ጸጋ መጠን ክብር ይግባቸው። እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል፣ እግዚአብሔር ይገስጸናል። ለእኔ ለትንሽ ባሪያው ተናጋሪ አንደበትን ለእናንተ የምትሰሙበትን እዝነ ልቦና በምንሰማው ሕያው ቃል 30ና 60 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ሁላችን ይርዳን። እንግዲህ ድምፃችሁን ከፍ ታደርጉና ይህንን የሐዋርያት የአባቶቻችን ምስክር የሆነውን ይልቁንም ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ነባቤ መለኮት ታኦሎጎስ ተብሎ በመጽሐፍ የተመሰከረለት ታላቁ ወንጌላዊ በረከቱ ይደርብንና ቅዱስ ዮሐንስ የተናገረውን ኃይለ ቃል መነሻ በማድረግ እንማማራለን። የናዝሬቱ ኢየሱስን በሉ። እንግዲህ የሐዋርያት ልጆች ነን፣ የቤተ ክርስቲያን ልጆች ነን፣ የአባቶች ልጆች ነን ካልን አባቶች የመሰከሩትን የሰበኩትን የተናገሩትን እኛ ልጆቻቸው ምን ማለት ይገባናል? ደግመን በቃልም በግብርም ማሳየት መቻል አለብን። የናዝሬቱ ኢየሱስን አግኝተነዋል። የዮሐንስ ወንጌል ምዕራፍ 1 ቁጥር 46 የትምህርታችን መነሻ ኃይለ ቃል ይሆናል። በዚህ የመጽሐፍ ቅዱስ ክፍል አምስት ክፍሎችን እናያለን። ስንት ክፍሎች እናያለን? አምስት ክፍሎች። ኢየሱስ የሚለውን የስሙን ትርጓሜ፣ የቃሉን ተናጋሪዎች ምስክሮች፣ እነዚህ ምስክሮች አንድ የመሰላቸው ነገር ነበረ። ነገር ግን ከመሰላቸውና ከገመቱት የተለየ ልዩ የተለየና ያልጠበቁት ልዩ ነገር ተከሰተ። ሶስተኛው ይሄ ሲሆን አራተኛ ኢየሱስ ለምን በመካከላችን ተገኘ? ርዕሳችን የናዝሬቱ ኢየሱስን ምን ብለነዋል ነው? ለምን ተገኘ? ለምን አገኘ ነው ወይም ለምን ተገኘ? በእኛ መካከል ለምን ተገኘ? አራተኛ። አምስተኛ የናዝሬቱ ኢየሱስ ክርስቶስን አግኝቼዋለሁ ብሎ አፉን ሞልቶ መናገር የሚችል ሰው ምንን ያሟላ ነው? ያሟላ ነው። አፉን ሞልቶ የናዝሬቱ ኢየሱስ ክርስቶስን አግኝቼዋለሁ፣ ኢየሱስ ጌታ ነው፣ ኢየሱስ አምላክ ነው። በልቡ ያመነውን በአፉ የሚመሰክረው ምንን ሲያሟላ ነው? ልብ በሉ፣ ምንን ሲያሟላ ነው? እና የመጨረሻው ደግሞ የናዝሬቱ ኢየሱስ ክርስቶስን ያገኙ ሰዎች ምልክት፣ የናዝሬቱ ኢየሱስ ክርስቶስን ያገኙ ሰዎች ምልክትና እኛም ብናገኘው የምናገኘው፣ እኛም ብንቀበለው በእርሱ ብንኖር የምንቀበለውን ሽልማት አይተን ትምህርታችን ማጠቃለል ይሆናል። ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን። የናዝሬቱ ኢየሱስን አግኝተነዋል። የስሙ ትርጉም አዳኝ ማለት ነው። ምን ማለት ነው? ኢየሱስ ማለት ይህ ስም ከማንም ጋር ተወዳድሮ ኢየሱስ ማለት እኮ እከሌ ነው ተብሎ ለሌላ ሰው የሚሰጥ ስም አይደለም። ቃሉ ከዕብራይስጥ የተወረሰ የግሪክ ቃል ሲሆን ትርጉሙ አዳኝ ማለት ነው። እንዴት ደስ ይላል! ምን ማለት ነው? ምን ማለት ነው? አዳኝ፣ መድኃኒት፣ ታዳጊ ማለት ነው ኢየሱስ ማለት። ይህንን ስም ያረፉበት የተቀበሉት አምላክነቱን ጌትነቱን ያወቁ ሰዎች ይህን ስም ሲሰሙ እረፍት ይሰማቸዋል። ይህን ስም ሲሰሙ ምን ይሰማቸዋል? እረፍት። ይህንን ስም ስንሰማ ምን ይሰማናል? ንገሩ፣ ምን ይሰማናል? እረፍት፣ ሰላም። ኢየሱስ የሚለውን ስም እኛ የተዋሕዶ ልጆች ስንሰማ እንጽናናለን፣ ጉልበት እናገኛለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይልቁንም በአውደ ምሕረቱ ላይ ኢየሱስ የሚለው ስም የማይጠራ የሚመስላቸው ሞኞች አሉ። ግን ትልቅ ስህተት ላይ ናቸው። እውነት ውሸት? ትልቅ ስህተት ላይ ናቸው። ይህንን ስም እኮ ታላቁና ገናናው መልአክ ለእመቤታችን ለቅድስት ድንግል ማርያም ሊያበስራት ሲሄድ እኮ እንዲህ በላት፣ ከአንቺ የሚወለደው ቅዱስ ነው፣ ንጉሥ ነው፣ ስሙንም ማን ትይዋለሽ አላት። ማን ትይዋለሽ አላት። እኛ ደግሞ የማን ልጆች ነን? የቅዱስ ገብርኤል ልጆች ነን። ስለዚህ ምን ብለን እንጠራዋለን? ኢየሱስ ብለን እንጠራዋለን። አዳኝ ማለት ነው። ምናልባት ይሄ አዳኝ የሚለው ነገር ድንገት ሐዲስ ኪዳን ላይ እኛን ለመታደግ ብቅ ያለ አዲስ አዳኝ አይደለም። ማዳን የባህሪ ገንዘቡ የሆነ የዘላለም አምላክ ነው። ማዳን ምን የሆነ የባህሪ ገንዘቡ ማንም ያልሰጠው፣ ማንም ያልሾመው፣ ማንም ያልሸለመው እውነተኛ አዳኝ እውነተኛ መድኃኒት ነው ኢየሱስ። ምክንያቱም በቅድምና ከባሕሪ አባቱ ከአብ ጋር በቃልነት በሕልውና የነበረ ከባሕሪቱ ከመንፈስ ቅዱስ ጋር አብሮ የነበረ የዘላለም አምላክ ነው። ማን? ኢየሱስ። ይሄ ስም በእርግጥ የሐዲስ ኪዳን ወይም ደግሞ ስጋን በተዋሃደ ጊዜ ወይም ደግሞ ስጋና መለኮት በተዋሃዱ ጊዜ የሚጠራበት የወልደ እግዚአብሔር የአካላዊ ቃል የቀዳማዊ ቃል የእግዚአብሔር ወልድ ስም ነው። ከድንግል ማርያም ከስጋዋ ስጋ ከደሟ ደም ነስቶ ሲዋሃድ ሰው ሲሆን ማን ተብሎ ተጠራ? ማን ተብሎ ተጠራ? ኢየሱስ ተብሎ ተጠራ። ይህንን ኢየሱስን ነቢያት በመንፈሳዊ ዓይን አይተውታል። እንደ መለኮቱ ርቀትና እንደ መለኮቱ ጥልቀት ሳይሆን እግዚአብሔር በፈቀደላቸው አይተውታል። ማንን? አካላዊ ቃል ቀዳማዊ ቃል እግዚአብሔር ወልድን ከማን ጋር አይተውታል? ከባሕሪ አባቱ ከአብና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ምን ብለውታል? አይተውታል። እንግዳ ነገር አይደለም ለኛ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ እግዚአብሔርን ከፍ ባለ በረዥም ተራራ አየሁት አለ። እግዚአብሔርን ከፍ ባለ በረዥም ተራራ ምን አልኩት አለ? አየሁት። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ እያልን ነው። አዳዲስ ትምህርት ይዘው ብቅ ያሉ አንዳንድ ሞኞች እግዚአብሔር የሚለው ስም በአዲስ ኪዳን ለወልድ ብቻ ለአብ ብቻ የተሰጠ ነው የሚል ትርጓሜ በገዛ እጃቸው ሰጥተዋል። ሐዋርያት እኛ ከሄድን በኋላ እንዲህ ያለ ጠማማ ትምህርት የሚያስተምሩ አሉና ተጠንቀቁ ይላል። እኛ ከሄድን በኋላ ለመንጋው የማይጠነቀቁ ምን አይነት ትምህርት የሚያመጡ ጠማማ ትምህርት። እግዚአብሔር የሚለው ስም ማንና ማንን ያጠቃልላል? አብንም ወልድንም መንፈስ ቅዱስንም ያጠቃልላል። ስለዚህ ይሄ መድኃኒት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የወረደ አይደለም። ይህንን ስም ሲሰሙ የሚብረከረኩ፣ ኢየሱስ የሚለውን ስም ሲሰሙ የሚደነግጡ ያላመኑበት ናቸው። ጌትነቱን ያላወቁ ናቸው። ቀዳማዊ መሆኑን የዘላለም አምላክ መሆኑን ስጋን ተዋህዶ ከመምጣቱ አስቀድሞ ያለ ዓለምን ካለመኖር ወደ መኖር ያመጣ ሁሉ በእርሱ ሆነ፣ ሁሉ በእርሱ ቃልነት ተፈጠረ ነው የሚለው መጽሐፍ። ስለዚህ ይህን ያላወቁ ሰዎች ይህንን ስም ሲሰሙ ምን ይላሉ? ይበረግጋሉ። ይህ ስም ሰምቶ በእርግጥ ሞት መቆም አይችልም። ሞት ይበረግጋል። ቀለያት የባሰ ይነደላሉ፣ ተራሮች ይንቀጠቀጣሉ። ማን የሚለውን ስም ሲሰሙ? ኢየሱስ የሚለው ማን የሚለውን ስም? እስኪ በሉ ኢየሱስ በሉ። እንዴት የሚገርም ስም ነው! በዚህ በተአምረ ኢየሱስ መቅደም ላይ ካህናት አባቶቻችን ዲያቆናት በሚያምር ዜማ ጥዑም ስም ይሉታል። ምን አይነት ስም ይሉታል? ጥዑም ስም። ለተራቡ ሰዎች የሚያጠግብ፣ ስም እያሉ የኢየሱስ ክርስቶስን ስም እንዲያወድሱታል። እንደዚህ በነግ በሰርክ 24 ሰዓት ወሩን ሙሉ ዓመቱን ሙሉ የምታመሰግን ተዋሕዶ ኢየሱስን አታውቀውም፣ ከልለዋለች፣ አትሰብክም። ኢየሱስ የሚለውን ስም ስትጠሩ ጠነቀቃችሁ ትባላላችሁ ይሉናል ብለው ከዚህ መቅደስ የኮበለሉ ሰዎች ጉንጭ ምንም ምንም ሚዛን የማይደፋ ምክንያት ሲሰጡ እንመለከታለን። አንድ ሰው ምን አለኝ? እስኪ አውደ ምሕረት ላይ አንተ ወንድ ከሆንክ አለኝ፣ ወንድነቴን አትጠራጠር ወንድ ነኝ አልኩት። እሺ እስኪ አውደ ምሕረት ላይ ቁምና ኢየሱስ ጌታ ነው በል። እንደው ፊት ለፊት ባይሆን ወደዛ አካባቢ ወይ ወደዛ አካባቢ በሆነ ነገር አናትን ወርውሮ ያፈርሱታል አለ። ከቤተ ክርስቲያን እንዲህ ያለ ነገር አይታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? ለምን መሰላችሁ? ሌሎቹ የሚጠሩት ኢየሱስና እኛ ጋር ያለው ኢየሱስ በፍጹም አይገናኙም። እኛ ጋር ያለው ኢየሱስ ብቻውን ማዳን የሚችል ነው። ብቻውን ምን ማለት የሚችል ነው? ማዳን ምን ማለት ነው? ብቻውን ማዳን የሚችል ማለት ይፎከራል እኮ በየአስፓልቱ በየአደባባዩ ኢየሱስ ጌታ ነው፣ ብቻውን አዳኝ ነው፣ ዋናችን ነው፣ ትርፍ ሰው ዋናችን ነው፣ በቂያችን ነው ይላሉ። ለእኛ በነገራችን ላይ ክርስቶስ ኢየሱስ ከዋናም በላይ ሕይወታችን ነው። ምናችን ነው? መገኛችንም ጭምር ነው። እኛ ትርፋችን ነው ኢየሱስ አላልንም። በአውደ ምሕረቱ ኢየሱስ ክርስቶስን የሚጠራ ሰው እንደሚደበደብ ሐዋርያት መቼ ይሄ መከራ የገጠማቸው ከቤተ መቅደስ እኮ አይደለም፣ ከተቃዋሚዎች ይህን ስም አትጥሩ የተባሉት። በቤተ መቅደስ ፈጣሪያችን ነው፣ ጌታችን ነው፣ ታዳጊያችን ነው ብለን ብንጠራ ቅር የሚለው ሰው አለ? እንደዚህ መካከል አለ ወይ? እስኪ ኢየሱስ በሉ። ኢየሱስ ጌታ ነው። ኢየሱስ ኢየሱስ ጌታ ነው። ምንም ዱላ የለም እስካሁን ምንም የገጠመኝ ነገር የለም። ይህን ድምፅ ሕያው እግዚአብሔር ምስክሬ ነው። 2001 ዓመተ ምህረት እዚህ የማክሰኞና የረቡዕ ጉባኤ በምንሰራ ጊዜ ካስታወሳችሁ የነበራችሁ እድሜ የሰጣችሁ ማክሰኞ ማክሰኞ እኔና መምህር ደበበ እስጢፋኖስ፣ ረቡዕ ደግሞ መምህር ምህረተአብ አሰፋ ስናስተምር ከአርቲስቶች ጋር ወደ ምህረት ላይ ድራማ ስንሰራ ካስታወሳችሁ መንፈሳዊ ድራማ እዚህ መድረክ ላይ ቆሜ አስተምሬዋለሁ። የናዝሬቱ ኢየሱስን ምን ብለነዋል? አግኝተነዋል በሚል ርዕስ አስተምሬያለሁ። እስካሁን ማንም የነካኝ የለም። ማንም የነካኝ የለም። እኔ ትንሹ እኔ በዚች እድሜ። ስለዚህ ውጪ የሚታማው ሐሜት ምንድነው ማለት ነው? ውሸት። ምንድነው ማለት ነው? ውሸት ነው። ክብር ምስጋና ለስሙ ይሁን። እንግዲህ ኢየሱስ ክርስቶስ የሚለውን ስም ያመንን ሰዎች በተድላ በደስታ እረፍት ነው ብለን፣ ሰላም ነው ብለን፣ ጸጥታ ነው ብለን፣ ሕይወት ነው ብለን፣ መሻገሪያ ነው ብለን፣ ማረፊያ ነው ብለን፣ የዘላለም ሕይወት ነው ብለን አምነነዋል። ምን ብለነዋል? አምነነዋል። ከማመንም አልፈን ተርፈን ምን ብለነዋል? ተቀብለነዋል። ሕይወታችን ነው ብለን ሕይወቱን ተቀብለናል። የጽድቅ ልብሳችን ነው ብለን ለብሰነዋል። የጽድቅ መብላችን ነው ብለን በልተነዋል። የጽድቅ መጠጣችን ነው የማታስጠማ ብለን ጠጥተነዋል። ማንም የሚለውን ስሙን ብቻ እኮ አይደለም፣ ሰዎች ስሙን ሰምተው ይደነግጣሉ። እኛ ግን በስም ብቻ አይደለም፣ ከስጋችን ከነፍሳችን ተዋህዷል። ክብር ምስጋና ለስሙ ይሁን። ብዙዎች በዚህ ይህንን ስም ካለማወቅ የተነሳ እርደዋል፣ ደንግጠዋል። አጋንንትም እኮ ይህን ስም በማመን ደረጃ ያምናሉ፣ ይንቀጠቀጡማል። አጋንንትም ያምናሉ ይላል ያዕቆብ መልእክት ምዕራፍ 2 ቁጥር 17 ላይ አጋንንትም ምን ይላሉ? በኢየሱስ ያምናሉ። ምን ይላሉ? ይንቀጠቀጣሉ። ነገር ግን ምን አይሉለትም? አይገዙለትም። ምን አይሉለትም? አይገዙለትም። ቅድም መግቢያ ላይ አራተኛ ደረጃ ላይ የኢየሱስ ክርስቶስ ለመሆንና ኢየሱስን አግኝተነዋል ብሎ ለመመስከር ምን አይነት ነገር ማሟላት ይጠበቅብናል የሚለውን እንመጣበታለን። ይህንን ስለማያሟሉ አጋንንት ከማመን ያለፈ ምንም አይሰሩም። የሚያምኑትን ሲያስቱ ይኖራሉ። ስለዚህ ይሄ ስም መድኃኒት ነው። ደግሞ መድኃኒተ ሥጋ ወነፍስ ይባላል። ምንድነው ይሄ ስም? የሥጋም የነፍስም ምን መድኃኒት። ለብዙ በሽታዎች ብዙ አይነት መድኃኒቶች በመድኃኒት ቤት ይፈበረካል። በዓለም ላይ ላለ ለሥጋ ሕመም ለእያንዳንዱ ራሱን የቻለ ስፔሻሊስት አለው። ለእያንዳንዱ ብዙ መድኃኒት አለ። ለእያንዳንዱ የአንዱ መድኃኒት ለአንዱ አይሆንም። በምድራዊው በምናውቀው ይሄ ምንም ክፋት የለውም። የነፍስ መድኃኒት ግን 5500 ዘመን ነፍሳት ይፈልጉት የነበረው መድኃኒት ነፍሳት በስስት ይጠባበቁት የነበረው መድኃኒት፣ የስጋም የነፍስ መድኃኒት የሆነው ክርስቶስ ኢየሱስን አሉ ቅዱሳን ሐዋርያት። ምን ብለነዋል? ምን ብለነዋል? አግኝተነዋል። መድኃኒቱ ተገልጧል። መድኃኒቱ መጥቷል። ርዕሳችን የናዝሬቱ ኢየሱስ ክርስቶስን ምን ብለነዋል? አግኝተነዋል። የስሙ ትርጉም ባጭሩ ይህንን ይመስላል። የቃሉ ተናጋሪዎች እነማን ናቸው? የቃሉ ተናጋሪዎች ክርስቶስ ኢየሱስ ሳይመጣ፣ ሳይወርድ፣ ሳይወለድ በትንቢት መነጽር የተመለከቱ ነቢያት አሉ። እነሆ በኤፍራታ ሰማነው አሉ እነ ዳዊት። የዳዊት መዝሙር መዝሙር 131 ቁጥር 7 ላይ፣ መዝሙር 131 ቁጥር 7 ላይ እነሆ በኤፍራታ ሰማነው፣ በዱር ውስጥ አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን እያሉ በትንቢት መነጽር መንፈስ ቅዱስ ንጉሥ ክርስቶስ ኢየሱስ ሲገለጥ፣ ሲታደገን፣ ሲመጣ አይተውት በዱር ውስጥ አገኘነው፣ በኤፍራታ ሰማነው ሲሉ ተናገሩ። በሥጋ ማርያም በጠባብ ደረት በአጭር ቁመት ተወስኖ፣ በቤተልሔም ተጥሎ፣ በጨርቅ ተጠቅሎ፣ ከእናቱ ልክ እንደ ሕፃናት ጡት እየለመነ አየነው። ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለትን ጌታ አየነው አሉ። ኢሳይያስም ራሱ ሕፃን ተሰጥቶናል፣ ወንድ ሕፃን ተወልዶልናል፣ ወንድ ልጅም ምን ብሎናል? ተሰጥቶናል፣ የአለቅነት ስልጣን በጫንቃው ላይ ይሆናል። ኢሳይያስ ይህንን ትንቢት በተመለከተ ጊዜ ኢየሱስ አልተወለደም በስጋ፣ ተወልዷል እንዴ? አያችሁ፣ ነቢያቶቻችን እውነተኛ የክርስቶስ ምንድን ናቸው? ምስክሮች ናቸው። ለዚህ ነው ኤፌሶን 2:20 ላይ ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 20 ላይ እኛ ግን በነቢያትና በሐዋርያት መሰረት ላይ ታንጸናል ይላል። እኛ ግን በነቢያትና በሐዋርያት መሰረት ላይ ምን ብለናል? ታንጸናል። የማዕዘኑ ራስ መጋጠሚያው ደግሞ ክርስቶስ ኢየሱስ ነው አለ። ክብር ለስሙ ይሁን። ማን ነው አለ? ክርስቶስ ኢየሱስ ነው። ትንቢት ያናገረ፣ ምስጢር የገለጠ፣ ጥበብን እውቀትን የገለጠ እርሱ ነው አለ። ስለዚህ ነቢያት አስቀድሞ መድኃኒቱን ተመልክተዋል። ሐዋርያው ቅዱስ ጳውሎስ ክርስቶስ ኢየሱስን ያገኙ ነቢያትን ምስክሮቹን ሲያመጣቸው ዕብራውያን ምዕራፍ 11 ከቁጥር 3 ጀምሮ ስትመለከቱ ቅድስናቸውን ሕይወታቸውን ዘረዘርና እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም። ደሞዛቸው ገነት ነበረች። ገነት ደግሞ ክርስቶስ እስኪመጣ ምን ብላ ነበረ? ተዘግታ ነበረ። ነገር ግን አለ ሐዋርያው ቅዱስ ጳውሎስ ከሩቅ አዩትና ተሳለሙት። ከሩቅ አዩትና ምን አሉት? ተሳለሙት መድኃኒቱን። ከሰብአ ሰገል ጋር ወደ ቤተልሔም ሄደው ሰገዱለት በእምነት ዓይን። በዮርዳኖስ አዩት፣ በቀራንዮ ተመለከቱት። በደብረ ታቦር ተራራ እነ ኤልያስ እነ ሙሴ መጥተው ጌታን እንዳገኙት እኒህ ሁሉ ነቢያት ተስፋቸው ክርስቶስ ኢየሱስን ምን አሉት? አገኙት። የናዝሬቱ ኢየሱስን ምን ብለነዋል? አግኝተነዋል። ይሄ ምስክርነት የእውነተኛ የክርስቶስ የእግዚአብሔር ምስክሮች ያውቃሉ። የሚያሳርፍ ምስክርነት ነው። እነዚህን ምስክሮች ልበ አምላክ ቅዱስ ዳዊት ይሻቸዋል፣ ይፈልጋቸዋል። እኛም እንወዳቸዋለን፣ እንፈልጋቸዋለን። ምን ይሰራሉ እነሱ? ኢየሱስ ብቻ በቂ ነው የሚሉ ሰዎች ተሞኝተዋል። ለምን? እውነተኛው ክርስቶስን የሚገልጡልን ከማን የተሰጡ ናቸው? ቅዱሳን ንገሩኝ፣ ከማን የተሰጡ ናቸው? ከማን? ከእግዚአብሔር የተሰጡ ናቸው። የዳዊት መዝሙር መዝሙር 118 ቁጥር 129 ላይ ቁጥሩን ያዙ። ስንት አልኳችሁ? መዝሙር 118 ቁጥር 129 ላይ ምን አለ ልበ አምላክ ቅዱስ ዳዊት? ምስክሮች ድንቆች፣ ምስክሮች ቅዱሶች፣ ምስክሮች ምርጦች ናቸው። ነፍሴ ፈለገቻቸው አለ። ነፍሴ ምን አለቻቸው? እኒህን ምስክሮች ታላቁ ንጉሥ ዳዊት ለእስራኤል የነገሰው እኒህን ምስክሮች ቅዱሳኑን ከፈለገ እኛ የዳዊት ልጆች እኒህን ምስክሮች እንፈልጋቸዋለን አንፈልጋቸው? እንፈልጋቸዋለን። ለምን? ሐሰተኛ ኢየሱሶች ስላሉ እውነተኛው ኢየሱስ ክርስቶስን ምን እንዲሉልን? እንዲገልጡልን። ምን እንዲሉልን? ለምን ጌታ በወንጌል ማቴዎስ 10:40 ላይ እናንተን የሚቀበል እኔን ይቀበላል አላቸው ሐዋርያትን። እናንተን የሚቀበል እኔን ምን ይላል? ምን ይላል? በየመንገዱ ጌታን የግል አዳኝ አድርገህ እንደምትቀበል ብትቀበል ትድናለህ እንደሚሉት አይደለም። እነሱን የምንቀበለው የእውነተኛው መድኃኒት መንገድ ጠራጊዎች፣ የእውነተኛው መድኃኒት ምስክሮች፣ የእውነተኛው መድኃኒት ባለሟሎች ከፊት ለፊት የላካችሁ ቅዱስ ዮሐንስ መጥምቅ መንገድ ጠራጊ ተብለዋል። ነቢያቱን ጌታ አስቀድሞ የንጉሱን ንግስና ቅድስና እንዲመሰክሩ አስቀድሞ ልኳል። ቅዱስ እስጢፋኖስ እንደውም አይሁድን ሲከሳቸው የሐዋርያት ሥራ ምዕራፍ 7 ቁጥር 51 ላይ፣ የሐዋርያት ሥራ ምዕራፍ 7 ቁጥር 51 ላይ የንጉሱን መምጣት ትንቢት የተናገሩ ነቢያትን አሳደዳችሁ አላቸው። አይሁድን ምን አላችሁ? ከእናንተ የእናንተ አባቶች አለ አይሁድን ነቢያትን ምን አሏቸው? አሳደዷቸው። ምን አይነት ትንቢት ስለተናገሩ? ከነፍስ ባርነት የሚገላግለንን የመሲሁን መምጣት ምን ስላሉ ስለተነበዩ ምን አሏቸው? አሳደዷቸው፣ አንከራተቷቸው፣ በመጋዝ ተረተሯቸው፣ በእሳት አቃጠሏቸው። እናንተም ልበ ደንዳኖች አባቶቻችሁ ልጆች ነቢያትን ታሳድዳላችሁ። ነቢያት ትንቢት የተናገሩለት ሱባዔ የተቆጠረለት ንጉሱ መጣ፣ አልተቀበላችሁትም፣ አልፈለጋችሁትም። እሱንም ተመኝታችሁ በከንቱ ጠልታችሁ አንከራታችሁ በግፍ በከንቱ ጠልተው በግፍ አሰቃይታችሁ ስትራቡ የሚያበላችሁን ስትጠሙ የሚያጠጣችሁን ሙታኖቻችሁን ሄዶ ያለምንም ክፍያ የሚያስነሳላችሁን የጭንቅ ደራሻችሁን ያንን መድኃኒት የስጋም የነፍስ መድኃኒት የሆነው ክርስቶስን ገደላችሁት። ምን አላችሁት አላችሁ እስጢፋኖስ? ገደላችሁት። ለስም አጠራሩ ክብር ይግባውና እሱ ሞትን ድል አድርጎ ተነሳ፣ ትንሣኤውን አናምንም አላችሁ። እሱ ዳግም ይመጣል። እሱ ካረገ በኋላ የእሱ ምስክር የሆኑ የናዝሬቱ ኢየሱስ ክርስቶስን አግኝተነዋል የሚሉ ምስክሮችን እንደገና ምን አላችሁ? አሳደዳችሁ። አሁንም ታሳድዳላችሁ። እናንተ አንገተ ደንዳኖች ተመለሱ እያለ ቅዱስ እስጢፋኖስ ወቅሷቸዋል። ስለዚህ እውነተኛ ምስክሮችን የሚያባርሩ የሚያሳድዱ ስላሉ እኛ ደግሞ እውነተኛ ምስክሮችን ምን ልናደርጋቸው ይገባል ማለት ነው? ልናቀርባቸው፣ ልንወዳቸው፣ እነሱን ልንቀበላቸው ይገባል። እነሱ ምን ልንላቸው ይገባል? ልንቀበላቸው ይገባል። ስለዚህ እናንተን የሚቀበል አለ ጌታ እኔን ምን ይላል? ይቀበላል። እኔን የሚቀበል የላከኝን ይቀበላል። እነሱን መቀበል ማለት አዎ የናዝሬቱ ኢየሱስ ክርስቶስ ከማን ጋር ነው? ከእናንተ ጋር። ድንግል ማርያምን የምንቀበላት በምንድን ነው? የንጉሥ ክርስቶስ ምንድን ነሽ? እናት ነሽ። ያንን ማንም ሊያየው የማይችለውን ታላቁን ፀሐይ ያየንብሽ ምስራቃችን ነሽ። ሔዋን እንጨት በልታ ሞትን በምድር ላይ አምጥታ ስትወቀስ ትኖር ነበረ። ለመሞታችን ምን ተብላ? ምክንያት ተብላ። አንቺ ደግሞ ለመዳናችን ምክንያት ነሽ ብለን እመቤታችን ምን እንላታለን? ድብና አድርገን እንቀበላታለን። ድብና አድርገን እንቀበላታለን። ይሄ ማለት ከጌታ ማዳን ጋር ወይም ደግሞ የእሱን አምላክነት ወሰደች ማለት አይደለም። መላእክትንም ስንቀበል የእሱን ጌትነት አዳኝነት ተጋፉ አያስብልም። በእንዲህ ያለ እሳቤ ውስጥ ያላችሁ ሰዎች እግዚአብሔር ልብ ይስጣችሁ። ስለዚህ እኒህ ምስክሮች የናዝሬቱ ኢየሱስ ክርስቶስን አግኝተነዋል ያሉ ምስክሮች ደስ ይላሉ። ከነሱ አስቀድመው የተነበዩ ነቢያትን የመሰሉ። እንግዲህ የመጽሐፍ ቅዱሱ ክፍል እስኪ ማን ናቸው እነዚህ ሰዎች የሚለውን አጠር አድርገን ለመመልከት ቁጥር 44 ላይ ዮሐንስ 1:44 ላይ በማግስቱም ጌታችን ኢየሱስ ክርስቶስ ወደ ገሊላ ሲሄድ ሊሄድ ወደደ፣ ፊልጶስን አገኘው፣ ተከተለኝ አለው። ማ ጌታ ፊልጶስን ምን በለኝ አለው? ተከተለኝ አለው። ተከተለኝ አለው። ለጊዜው በእግር ፍጻሜው ግን በግብር ምሰለኝ አለው። በግብር ምን በለኝ? ምሰለኝ። ለምን ጌታ በወንጌሉ ላይ እኔን ምን በሉ ምሰሉ ሲል ሰምተናል። እኔን ምን በሉ ምሰሉ። ለጊዜው በእግር ፍጻሜው ግን በግብር ምሰሉኝ አላቸው። ብዙ ነቢያት ብዙ ሐዋርያትን ጠራ። ፊልጶስም የጌታን ጥሪ ሰማ። ከነ እንድርያስ ጋር አድጎ ስለነበረ ሰማና ወደ ጌታ መንገዱን አደረገ። ከዚያስ ጓደኛው ደግሞ ናትናኤል የሚባል ሰው ነበር፣ የናዝሬት ሰው። ወደ ናትናኤል ሄደና ምስክርነቱን ቀጠለ። መሳሳብ ነው አያችሁ። ሄደና ምን አለው ናትናኤልን? ፊልጶስ ደግሞ በጣም ይገርምሃል፣ በጣም ይገርምሃል፣ ሙሴ በኦሪት ነቢያትም ስለ እርሱ የጻፉለትን የናዝሬቱ ኢየሱስ ክርስቶስን እኮ አገኘ ነው። የተገኘበት መገኘት ግን ድንቅ ነው። እኛ ካሰብነው እኛ ከገመትነው በላይ ነው። በናዝሬት በዚሁ ስላደገ ከእኛ ጋር ስላደገ የቀራቢው የዮሴፍ ልጅ ነው ብለን አስበን ነበረ። ግን በጣም ይገርማል። ለካ እነ ሙሴ በትንቢት የተናገሩለት፣ እነ ሙሴ በኦሪት የተናገሩለት፣ እነ ኤልያስ በትንቢት የተናገሩለት፣ እነ ኢሳይያስ፣ እነ ኤርሚያስ እነ ዳዊት በስስት በጉጉት ይጠብቁት የነበረው፣ እጅህን ከአርያም ላክና ታደገን አድነን ሲሉት የነበረው፣ 5500 ዘመን የነበረውን ረሃበ ነፍስ ሊያስቀር የመጣው ለካ እሱ የዮሴፍ ልጅ ሳይሆን የእግዚአብሔር አብ የባህሪ ልጅ ሆኖ አገኘ ነው አለው። ክብር ምስጋና ለአምላካችን ይሁን። አገኘ ነው። በዚህ የዮሴፍ ልጅ አይደለም። ዮሴፍ የማርያም ጠባቂ እጮኛ እንጂ ዮሴፍ ክርስቶስ ኢየሱስን አልወለደውም። ሎቱ ስብሐት። የክርስቶስ ኢየሱስ የባህሪ አባቱ ማን ነው? አብ ነው። ማን ነው? አንድያ ልጅ አለው አብ። እሱ ማን ነው? ክርስቶስ ኢየሱስ ነው። እሱንም ሂድ ሙትላቸው፣ ተሰቀልላቸው፣ ታደጋቸው፣ አድናቸው ብሎ ለእኛ ሰጠን፣ ለእኛ ሰጠን። አባት የሚወደውን ልጅ አውጥቶ ሲሰጥ ምን አይነት ፍቅር ነው! እኒህ ምስክሮች እንግዲህ ተመልከቱ። ናትናኤል ደነገጠ። በናዝሬት ደግ ሰው ተገኝቶ አዎ አግኝተነዋል፣ አግኝተነዋል አለ በመካከላችን ነው። ያ የዘላለሙ መብል መጥቷል። እነ ኤርምያስ እነ ኢሳይያስ ከፍ ባለ በረጅም ተራራ በአንድነትና በሶስትነት የተመለከቱት አለ መጥቷል፣ በመካከላችን ነው፣ ተገኝቷል አለው። ሲከራከረው ናና ያለው ፊልጶስ ናትናኤልን ናና ምን በላለው? እይ ናና ተመልከት አለው። ስለዚህ የጌታችን የኢየሱስ ክርስቶስን ታዳጊነት ወደ ዓለም መምጣት የሚመሰክሩ ብዙ ምስክሮች አሏት ማለት ነው። ተዋሕዶ አያችሁ፣ ብዙ ምስክሮች አሏት። እውነተኛው ጌታ ማንና ማን ነው ብላ ትመሰክራለች? እግዚአብሔር ነው ብላ ትመሰክራለች፣ ትናገራለች። ስለዚህ እነዚህ ሁላ ምስክሮች ከማን ዘንድ የተሰጡ ናቸው ማለት ነው? ከእግዚአብሔር። ስለዚህ ምን ልንላቸው ይገባል? ልንቀበላቸው ይገባል። ለምን? ጌታ እንዲህ ብሏላ። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ፣ ዮሐንስ 15:26 ላይ እናንተም ከጥንት ጀምሮ ከእኔ ጋር ኖራችኋልና ስለ እኔ ትመሰክራላችሁ አላቸው ቅዱሳን ሐዋርያትን ጌታ። ልብ በሉ፣ እናንተም ከመቼ ጀምሮ? ከመቼ ጀምሮ? ከጥንት ጀምሮ ከእኔ ጋር ምን ብላችኋልና? ከእኔ ጋር ኖራችኋልና ስለ እኔ ምን ትላላችሁ? ትመሰክራላችሁ አላቸው። ጴጥሮስ ነው እንድርያስ፣ ዮሐንስ ነው ቶማስ፣ ከጥንት ጀምሮ ከጌታ ጋር የነበረ በአምላክ ሕሊና ታስበው መኖራቸውን ማሳየቱ ነው። አንድም በነቢያት ላይ ያደረ አንዱ ቅዱስ መንፈስ ሐዋርያትንም የመረጠ ራሱ እስከ ዓለም ፍጻሜ አብሯቸው የሚኖር ራሱ እግዚአብሔር መሆኑን ሲያረጋግጥላቸው እናንተ ግን ከጥንት ጀምሮ ከእኔ ጋር ምን ብላችኋል? ኖራችኋልና ስለ እኔ ምን ትላላችሁ አላቸው፣ ትመሰክራላችሁ። እስኪ ይህንን ቃል ቆም ብላችሁ አስቡት። ነቢያት፣ ቅዱሳን ሐዋርያት ከጥንት ጀምሮ ለጌታ ባለሟልነት በአምላክ ሕሊና ታስበው ከነበሩ ወላዲተ አምላክ ማኅደረ መለኮት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ዓለም ከመፈጠሩ አስቀድሞ በአምላክ ሕሊና ታስባ ትኖር ነበር ብንል ክፋቱ ምንድን ነው? አንዳንድ ሰዎች ዓይናቸው ደም ይለብሳል። መጽሐፍ ቅዱስ ላይ ስላልተጻፈ ካልሆነ በስተቀር ይኸው ቅዱሳን ሐዋርያት ከጥንት ጀምሮ ከኔ ጋር ኖራችኋል ካላቸው እናቱ ድንግል ማርያምን በዚህ በተአምረ ማርያም መቅድም ላይ ካህናት አባቶቻችን እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ፣ እመቤታችን ቅድስት ድንግል ማርያም ግን ከዓለም መፈጠር አስቀድሞ በአምላክ ሕሊና ታስባ ትኖር ነበር ቢሉ ለምንድን ነው ሰዎች የሚነስራቸው? ለምንድን ነው አረፋ የሚደፍቁት? ምክንያተ ድህናችን ነች። በነገረ ድህነት ውስጥ ክርስቶስ ኢየሱስን ማየት፣ በስጋ ማየት፣ መዳሰስ፣ እሱን መብላት፣ መጠጣት፣ እሱን መልበስ የምንችለው በድንግል ማርያም ስለታየ ስለተገለጠ ከዚያ በፊት አልነበረም እያለ እንዳልሆነ ግልጽ ነው። ስለዚህ እመቤታችን ቅድስት ድንግል ማርያምም ዓለምን ለማዳን ምክንያተ ድህን አድርጎ እግዚአብሔር አስቀድሞ ምን ብሏታል ማለት ነው? መርጧታል። መመረጧን ደግሞ ወይም ደግሞ በእግዚአብሔር ሐሳብ ታስባ መኖሯን ደግሞ እሷ በተገባ በትህትና በቅድስና ተጠብቃ ራሷን ጠብቃ ስለተገኘች እግዚአብሔር አደረባት። እግዚአብሔር ምን አለባት? አደረባት። ክብር ለአምላካችን ይሁን። ስለዚህ አንደኛና አንደኛ ምስክራችን ማነች ማለት ነው? እመቤታችን። ንገሩ፣ ማነች? ድንግል ማርያም ማነች? አልተወለደም፣ አልወረደም፣ አልታየም የሚሉ ሰዎች ካሉ ይኸው ከድንግል ማርያም የተወለደው ማን ነው እንላለን? ኢየሱስ ክርስቶስ እግዚአብሔር ነው ብለን እንመልስላቸዋለን። አሁን የሚሉ ብዙ ሰዎች አሉ፣ አልተወለደም። ገና የሚጠብቁም አካላት አሉ። በነገራችን ላይ ይመጣል ብለው የለም አለ። መሲሁ መጥቶ ሳለ፣ አዳኙ ተገልጦ ሳለ፣ ከሲኦል እጅ ታድጎን ከሞት ተቤዥቶን አድርጎ ዳግም ለፍርድ ሊመጣ በሚዘጋጅበት ሰዓት የለም ገና ነው አልመጣም ይላሉ። ከክርስቶስ መምጣት አስቀድሞ የሚመጣው 666 አውሬው ደግሞ እኔ ነኝ ይልና ሞጭልፎ ይዟቸው ወደ ሲኦል ይገባል። እግዚአብሔር ከዚህ ይሰውራቸው። እኛ ከዚህ ንጹሕ ነን። በማን ስላመንን? በአንዱ በእግዚአብሔር ልጅ በክርስቶስ ኢየሱስ ስላመንን ከዚህ ምንድን ነን? እኛ ንጹሕ ነን። ግን የሚቀረን ነገር አለ። መጠቅለያችን እሱ ነው። የናዝሬቱ ኢየሱስ ክርስቶስን የማግኘታችን ምልክቶች አሉ። ከዛ ውጭ አየር ላይ አግኝቼዋለሁ ተቀብያለሁ ቢባል ውሸት ነው። ምንድነው? ሐሰት ነው፣ ስህተት ነው። ለምን? ጌታ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ብዙዎችም እንዲህ ይሉኛል፣ ጌታ ሆይ ጌታ ሆይ ይሉኛል፣ እኔ ግን ምን አልላቸውም፣ አልቀበላቸውም። ለምን? እይታቸው፣ አቀባበላቸው በየአደባባዩ ናዝሬቱ ኢየሱስ ክርስቶስን አግኝተነዋል፣ ተቀብለነዋል፣ ተቀበሉ የሚሉበት መንገድ ስህተት ስለሆነ ትክክለኛ ምስክሮችን አይተው እነሱን ተከትለው እነሱ በግብር ክርስቶስ እንደመሰሉ እነሱም ቅዱሳኑን መስለው ክርስቶስን ወርሰው እንዲኖሩ አልፈለጉም። ለራሳቸው አዲስ ትምህርት አከማችተው በአቋራጭ ወደ ጌታ መንግስት ለመግባት አስበዋልና ማቴዎስ 7:22 ላይ አላውቃችሁም እላችኋለሁ። ምነው ጌታ ሆይ በስምህ ታምራትን አድርገን ድዊ ፈውሰን አጋንንት አውጥተን ሙት አስነስተን አላውቃችሁም። የልባቸውን የሚያውቅ ማን ስለሆነ እንዲህ ይላል ጌታ የልባቸውን ስለሚያውቅ እግዚአብሔር ልቦና ይስጥና ወደ መቅደሱ ይመልሳቸው። እኒህን የመሳሰሉ ምስክሮች አሉ። ልኳቸዋል። እኒህን ምስክሮች ምን በሉ ብሎ ክርስቶስ ወርዷል፣ ተወልዷል፣ ታድጎናል ብላችሁ ለዓለም ለፍጥረት ወንጌልን ምን በሉ ስበኩ ተብለው ሐዋርያት ተልከዋል። ቤተ ክርስቲያን ተልኳን እየፈጸመች ነው። የሐዋርያትን እግር ተክታ በሐዋርያዊ ቅብብሎች ትውፊት እዚህ ደርሳለች። ሐዋርያዊት ስለሆነች የሐዋርያትን ትምህርት ቁጭ አድርጋ እያስተማረችን ያለችው። እግዚአብሔር በተዋህዶ ሁላችንም ያጽናን። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እናንተ ግን አለ ጌታ እስከ ዓለም ዳርቻ ምስክሮቼ ትሆኑኛላችሁ አላቸው ደቀ መዛሙርቱን። እናንተ ግን እስከ ዓለም ዳርቻ ምን ትሆኑኛላችሁ? ምን ትሆኑኛላችሁ? ምስክሮቼ። የናዝሬቱ ኢየሱስ ክርስቶስን አግኝተነዋል ያሉ ምስክሮች ብዙ ናቸው። ጥቂቶቹን ነው ያነሳውላችሁ። እስኪ ዛሬ ቅዱስ ዮሐንስም አይደል? ቅዱስ ዮሐንስስ ምን አለ? አንደኛ ዮሐንስ ምዕራፍ 3 ቁጥር 14 ላይ አንደኛ ዮሐንስ ምዕራፍ 3 ቁጥር 14 ላይ እኛም አይተናል፣ እኛም ምን ብለናል አለ። እንዴት ደስ ይላል! የቅዱሳኑ በሙሉ ልብ የሚመልሱት መልስ፣ ባረፉበት በዳኑበት ሰዎች እንዲድኑበት መልእክታቸውን ሲያስተላልፉ አንብበው አይደለም ሰምቶ አይደለም ድነውበት። እኛም አይተናል አለ ቅዱስ ዮሐንስ። አብም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። አብም ልጁን የዓለም ምን እንዲሆን ንገሩ፣ ምን እንዲሆን? መድኃኒት። ምን እንዲሆን? መድኃኒት። አማላጅ ሊሆን አላከው፣ አስታራቂ ሊሆን አላከው። በእኛና በእግዚአብሔር መካከል ሌላ ገለልተኛ መካከለኛ አድርጎ አላከው። መድኃኒት አድርጎ ምን አለው? እንደላከው ምን እንላለን? እንመሰክራለን። የነ ቅዱስ ዮሐንስ ልጆች እኛም እንመሰክራለን። እኛም አይተናል በሉ። አይ በዚህ ድምፅ አንቀጥልም። እኛም አይተናል። አብም አንድያ ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። አያሳርፍም? ይሄ ቃል ክብር ለስሙ ይሁን። አያሳርፍም? አይተናላ፣ መድኃኒቱን ተመልክተነዋል። መነሻችን ወገብ ላይ አይደለም፣ ወደ ታች ወደ ቤተልሔም እንሄዳለን። ከዚህ አስቀድሞ ጽንሰቱን እናስባለን። መነሻችንን ተመልከቱ። የጽንሰቱ ጊዜ ብቻ አይደለም የኛ መነሻ፣ ከመጸነሱ አስቀድሞ የነበረ እንደሆነ ስለምናውቅ መነሻችን ስር የሰደደ ነው ማለት ነው። መነሻችን ምንድነው ማለት ነው? የሚያሳርፍ ስር የሰደደ ነው ማለት ነው። ምን እያልን ነው? የመጣው የነበረው ነው እያልን ነው። የመጣው ምን ያለው ነው? የነበረው ነው፣ እንግዳ አይደለም። ፊልጶስም ናትናኤልን ሄዶ የናዝሬቱ ኢየሱስ ክርስቶስን አገኘ ነው ሲለው እንደ እንግዳ ደራሽ እንደ ውሃ ፈሳሽ ከተፋለ ያለ አይደለም፣ የነበረው ነው። ምን ያለው? የመጣው። ያ ራዕየ ዮሐንስ ምዕራፍ 1 ቁጥር 7 ላይ ያለውና የነበረው ዳግም የሚመጣው ተብሎ ተመስክሮለታል። ያለውና የነበረው ዳግም ምን የሚለው ራሱን የተናገረው እኔ ነኝ አለ። ስለዚህ ኢየሱስ ክርስቶስ ለተዋህዶ ለኛ ምናችን ነው ማለት ነው? ሕይወታችን ነው። የዚህ የታላቁ ደብር የታላቁ ካቴድራል ጉልላት
ያምራል። ጉልላቱ አየር ላይ ብቻውን መቀመጥ ይችላል? ምን መኖር አለበት? መሰረት። ምን መኖር አለበት? መሰረት መኖር አለበት። የዚህ ቤተክርስቲያን መሰረት ደግሞ ክርስቶስ ነው። በደሙ ቤተክርስቲያን በአንተ ላይ ምን እላለሁ?
አንጻለች። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በደሙ የዋጃትን ይላል። በደሙ ምን ያላትን? እቺ ቤተክርስቲያን በማን ደም ነው የዋጀችው? ስለዚህ ኢየሱስ የሚለው ስም ለእኛ ምናችን ነው ማለት ነው? እረፍት። ምናችን ነው? እረፍት። ለጥያቄያችን መልስ። ስሙን ስንጠራ የምንሸማቀቅ ሰው ስሙን ጠርተን የምንሻገር፣ ስሙን ጠርተን ብቻ አይደለም እንመጣለን። ምን ማድረግ እንዳለብን መጽሐፍ ይነግረናል። አጠር እያደረግን እንሄዳለን። ምስክሮች ብዙ ናቸው። ከነቢያትም ከሐዋርያትም ጥቂቶችን ተመልክተናል። ምስክሮቹ ብዙ ናቸው። እነዚህ ምስክሮች ቅድም እንዳልኳችሁ ምን ተባባሉ? የዮሴፍ ልጅ ነው፣ ግን የዮሴፍ ልጅ አይደለም። ለካ የዮሴፍ ልጅ ነው ብለን ደምድመን ነበረ። ነገር ግን እሱ አይደለም። ነቢያት ስለ እሱ ትንቢት ተናግረዋል። በነቢያት ስለ ክርስቶስ ኢየሱስ ምን ተነግሯል? ምን ተብሏል በነቢያት? እስኪ አንድ እሱ ላሳያችሁ። አይሁድን ያስጨነቀ፣ አይሁድ መግቢያ ያጡበት፣ የቆሙበት መሬት ተቆርጦ ወይም ተከፍሎ ቢውጣቸው ደስታቸውን የተመኙበት አንድ ጭንቅ በአይሁድ ዘንድ ተፈጠረ። ነቢያት ስለ እሱ የተናገሩበት እውነተኛው መድኃኒት ማን እንደሆነ፣ ኢየሱስ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ክፍል ተገኘና አይሁድ ግራ ገባቸው። የሉቃስ ወንጌል ምዕራፍ 4 ቁጥር 16 ጥቅሱን ያዙ። የሉቃስ ወንጌል ምዕራፍ ስንት አልኳችሁ? 4 ቁጥር ስንት? 16 እስከ 30። ኢየሱስም ወደ ምኩራብ ገባ። ኢየሱስም ወደ ምኩራብ ምን አለ? ወደ ናዝሬት ሄደ። በሰንበት ቀን እንዳስለመደው ወደ ምኩራብ ገባ። ሊያነብም ተነሳ። አስለምዷቸዋል። መጽሐፍም ሰጡት። እንደዚህ አይነት አይደለም፣ ጥቅልል መጽሐፍ ይባላል። ጥቅልል መጽሐፍ ሰጡት። ራሳቸው ናቸው ከፍተው የሰጡት፣ ገልጠው የሰጡት። ልክ እንደዚህ በጥራ የተቀመጠ አይደለም መጽሐፉ። ይጠቀለል ይጠቀለልና አንዱ ምዕራፍ ልክ እንደዚህ ክብ ወረቀት ሲጠቀለል እንደዚህ ክብ ይሆናል አይደል? ልክ እንደዚህ ተከቦ ተከቦ ነበር የሚቀመጠው። እንደዚህ ከተከበበ መካከል እሱ አይደለም ያነሳሳቸው፣ እርሱ በውድድሩ አውጥተው ራሳቸው ሰጡት። ወይም ደግሞ በእኛ እንደ ማውጫ ለግብፃዊ ዕለቱን የሚጠቅስ ንባብ ነው ብለው አምጥተው ሰጡት። ገለጠና አነበበ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ኢየሱስ የሚለው ስም ያላሳረፈ እዚህ መካከል አለ? ያልተጽናና አለ? እንባን የሚያብስ ስም ነው። ክርስቲያኖች፣ እንባን ምን የሚል የሚያብስ፣ ሐዘንን የሚያስረሳ፣ መከራን የሚያርቅ፣ ያለንበት ሁኔታ ምስቅልቅል ያለ ነገሮች ሁሉ ክፍት ወይም ደግሞ እስርስር ያሉ ቢሆኑም እሱ ከኛ ጋር በመሆኑ ምን የምንልበት የምንጽናናበት ነው ኢየሱስ። ምክንያቱም ወላጅ እንደሌላቸው ልጆች ምን አላችሁ አልተዋችሁም ሲል ስላጽናናን ይህ ስም ለተዋሕዶ ልጆች እንመሰክራለን። ምናችን ነው? በድጋሚ እረፍታችን ምናችን ነው? ተነሳ፣ ገለጠ፣ እንዲህ የሚለውን የትንቢት ክፍል አነበበ። የእግዚአብሔር መንፈስ በላዬ ነው። ልብ በሉ፣ የእግዚአብሔር መንፈስ በምኔ ነው? በላዬ ነው። ስለዚህ ቀብቶኛል፣ ለድሆች የምሥራችን እነግራቸው ዘንድ፣ ለተማረኩትም ነፃነትን እሰብክላቸው ዘንድ፣ ያዘኑትንም ደስ አሰኛቸው ዘንድ፣ ዕውሮች ያዩ ዘንድ፣ የተገፉትንም አድናቸው ዘንድ፣ ምን እላቸው ዘንድ? አድናቸው ዘንድ፣ የተገፉትንም አድናቸው ዘንድ፣ የታሰሩትንም እፈታቸው ዘንድ፣ አስፈታላለሁ፣ ምን እላቸው ዘንድ? እፈታቸው ዘንድ፣ የቆሰሉትንም እፈውሳቸው ዘንድ፣ የተመረጠችውንም የእግዚአብሔርን ዓመት እሰብክ ዘንድ ላከኝ። መጽሐፉን አጥፎ ለተላላኪው ሰጠውና ተቀመጠ። በምኩራብም በጣም ብዙ ሰው ነበረ። በምኩራብም የነበሩት ሁሉ ዓይኖቻቸውን አተኩረው ወደ ኢየሱስ ተመለከቱ። እርሱም እንዲህ አላቸው፣ ድምፁን ከፍ አድርጎ ስሙኝ በደንብ። እርሱም እንዲህ አላቸው፣ የዚህ የመጽሐፍ ትንቢት ነገር ዛሬ በጆሮአችሁ ሰማችሁት። ለእሱ የተነገረው በጆሮ ነበረ፣ የሰማችሁት፣ አያችሁት አላችሁ። ምን አላችሁ? አያችሁ፣ ደረሰ፣ ተፈጸመ አላችሁ። ይሄ ትንቢት ቃል የተነገረው
ለማን ነው እያላቸው ነው? ለማን ነው እያላቸው ነው? ለእኔ ነው። የት ላይ ነው ትንቢቱ የተነገረው? ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ጀምሮ። ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ታገኛላችሁ ይህን የትንቢት ቃል። ደነገጡ አይሁድ። ራሳቸው አክብረው እንዳስለመዳቸው ደግሞ እኮ ሲያስተምራቸው እንዴት እንደሚያርፉ፣ ደግሞ እኮ ገና ሊናገር ሲቆም እኮ እንዴት ረፍት እንደሚያገኙ፣ ሰው የማያውቀው በሽተኛ ሰው ይመጣና ከክርስቶስ አፍ የሚገኘው እንደ ጠል የሚንጠባጠበውን እንደ ዝናብ የሚፈሰውን የሚያሳርፈውን ቃሉን ሲሰማ ተፈውሶ ይሄዳል። በውጭ በአፋ የሚታይ ሕመም ያለባቸው ይፈወሱ ነበረ። በውስጥ ሕመም ያለባቸው ሰው የማያውቅላቸው ዘንጠው አምረው ወጥተው ውስጣቸውን እምቅ አድርገው የያዙትን ደግሞ በትምህርቱ ምን ይላቸው ነበረ ይላል መጽሐፉ፣ ይፈውሳቸው ነበረ። ሰው የማያውቅልን የተጨነቅንበት መከራ ላይ የወደቅንበት እኛና እግዚአብሔር ብቻ የምናውቀው ብዙ መከራ አለብን። ክርስቶስ ኢየሱስ ይፈውሰን። ክርስቶስ ኢየሱስ ይፈውሰን። ለሀገራችን ሰላምን ያምጣልን። በብዙ ነገር እንደተጨነቅን ግልጽ ስለሆነ ደነገጡ አይሁድ። ይህን ነው እንግዲህ የተቀመጡበት ምኩራብ ለሁለት ተሰንጥቆ ቢውጣቸው ምኞታቸው ነው። ለምን ሲቃወሙት ነበረ? ይሄው ለእኔ ነው አላቸው። ማንም ይህንን ቃል መናገር ደፍሮ አይችልም። እስራትን መፍታት፣ ኃጥአንን ማንጻት የማንና የማን ገንዘብ ብቻ ነው? የእግዚአብሔር። ቅዱሳን ምንድነው ግብራቸው? ማስነጻት። ምንድነው ግብራቸው? ስራቸው እኛን ምን ማለት? ማስነጻት። ምን ማለት ድገሙልኝ። ማስነጻት፣ ማቅረብ ነው። በተሰጣቸው የጸጋ አዳኝ ሊባሉ ይችላሉ። በእርግጥ የኃጢአትን እስራት ፈቶ ማንጻትና ማንጻት ግን የማንና የማን የባህሪ ገንዘብ ነው? ኤፌሶን 1:7 ላይ፣ ኤፌሶን ምዕራፍ 1 ቁጥር 7 ላይ ክርስቶስ የተገለጠው ኃጢአታችንን ምን ሊል ነው ይላል? ሊያነጻ ነው። ኃጢአታችንን ምን ሊል ነው? ሊያነጻ ነው። ይሄ ደግሞ በስልጣኑ ነው የሚሆነው። እኔ እኮ ግርም ይለኛል። ኢየሱስ የሚለውን ስም እኮ ስንናገር ከነሙሉ ምንም ሳናጎድል ጌትነቱን፣ አምላክነቱን፣ ታዳጊነቱን ጠቅሳ እኮ ነው ቤተክርስቲያን የምታስተምረው። እዛ ቤት ብትሄዱ ደሙን ይይዝና አብ ፊት ይቀርባል። አብ ፊት ምን ይላል? ይቀርብና ማርልኝ ይላል። እኛ ጋር ግን ይህ አይደለም። ዕብራውያን ምዕራፍ 1 ቁጥር 2 ጀምራችሁ ተመልከቱ። ዕብራውያን ምዕራፍ 1 ከቁጥር 2 ጀምሮ ሁሉም በስልጣኑ ቃል እየደገፈ፣ እስኪ በሉ ሁሉም በስልጣኑ ቃል፣ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ።
ይሄ ኢየሱስ ቤተክርስቲያን የምትሰብከው ከባሕርይ አባቱ ከአብና ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በሕልውና አንድ፣ በስልጣን በመፍጠር ዓለምን በማሳለፍ አንድ የሆነው አካላዊ ቃል ቀዳማዊ ቃል ኋላም በተዋሕዶ ኢየሱስ የተባለው የኛ አምላክ ነው። ክብር ምስጋና ለስሙ ይሁን።
እንዲህ ነው ቤተክርስቲያን ክርስቶስን የምታከብረው። እንዲህ ነው የምትጠራው ቤተክርስቲያን ክርስቶስ ኢየሱስን። ስለዚህ ኃጢአታችንን በራሱ ያነጻ ነው። የእኛን ኃጢአት ለማስተስረይ ወደ አብ መማለል የለበትም። በዕለተ ዓርብ በተቆረሰው ስጋው በፈሰሰው ደሙ ክርስቶስ ታድጎናል። እርቅ ወርዷል። እርቅ ወርዷል። ደሙ በፈሰሰበት ቅጽበት እርቅ ወርዷል። የእርቅ ሰነድ አልተዘጋጀም። ምን አልተዘጋጀም? የእርቅ ሰነድ ተዘጋጅቶ
በባለው ለኔ ታረቃቸው፣ መንፈስ ቅዱስ ታረቃቸው አላለም። ለምን? ክርስቶስ ኢየሱስ
እንዲህ ይገለጣል። ስለዚህ እነዚህ እውነተኛ ምስክሮች እንዲህ አድርገው ክርስቶስ ኢየሱስን ገልጠውታል። ቀጠል። አይሁድ የሚገቡበት ጠፋቸው። የራሳቸው ምኩራብ ነው። ጥቅሉን መጽሐፍ ሰጠውታል። ኢሳይያስ 61 ላይ ያለው ነው። ተፈጸመ። እኔ ነኝ አዳኙ፣ እኔ ነኝ። ዕውሮችን የማበራ እኔ ነኝ። ኃጥአንን ከኃጢአት እስራት የምፈውስ እኔ ነኝ፣ እኔ ነኝ አላቸው። የተመረጠችውን የእግዚአብሔርን ቀን የምነግራችሁ እኔ ነኝ። ደነገጡ። ከዚህ በኋላ አጉረመረሙ። በመካከላችን ያደገ የዮሴፍ ልጅ ሆኖ ሳለ ኢሳይያስ የተነበየው ትንቢት እንዴት የኔ ነው ይላል ብለው ተቆጡ። ከምኩራቡ እያዳፉ እየገፈታተሩ ይዘውት ሄዱ ወደ ገደል። ከከተማ ወጡ። ከከተማ ወጡና ትልቅ ገደል ላይ ወስደው ሊወረውሩት አጥንቱ ምኑም እንዳይገኝ የአሞራ እራት ሊያደርጉት የኔን ጌታ ወሰዱና የገደል አፋፍ ላይ ሊጥሉት ጫፍ ሲደርሱ በመካከላቸው አልፎ ተመለሰ ይላል። ክብር ምስጋና ለአምላካችን ይሁን። በመካከላቸው አልፎ ምን አለ? ተመለሰ። ዛሬ ዓለሙ የናዝሬቱ ኢየሱስ ክርስቶስ መድኃኒት ሆኖ መጥቶ ሳለ አልቀበል ብለዋል። በልባቸው ከልባቸው አፋ በሚሆን ስፍራ አውጥተው ጥለውታል። የአምልኮ መልክ ይዘው ኃይሉን ክደውታል። ዛሬ ዓለሙ በአፉ ኢየሱስ ኢየሱስ ይላል እንጂ አይቀበለው። መድኃኒትነቱን አያውቅም፣ አያምንም። ያልታደሉ ክርስቶስ ኢየሱስን ገፍትረው ሊጥሉ ብዙ ጊዜ እንዳለ ሙከራ አድርገዋል። ያቺ ዕለተ ዓርብ መጣ፣ በፈቃዱ ራሱን አሳልፎ እስከሰጠበት ጊዜ ድረስ ግን ማንም እጁን አላነሳበትም። በመካከላቸው አልፎ ሄደ ይላል። ኢየሱስ ክርስቶስ ለምን ተገለጠ? ላሳጥርላችሁ። ኢየሱስ ክርስቶስን ምን ብለናል እያልናችሁ ነው?
አግኝተነዋል አይደል? ለምን ተገለጠ? ለእኛ ያለውን ጥልቅ ፍቅር ሊያስረዳ። ንገሩኝ እስኪ ለምን ተገለጠ? ለእኛ ያለውን ምን ሊያስረዳ? ጥልቅ ፍቅር ሊያስረዳ ምን አለ? ተገለጠ፣ መጣ፣ ወረደ፣ ተወለደ። አሁንም ራሱ ሐዋርያው ቅዱስ ዮሐንስ ዛሬ በበረከት አትረፍርፎናል። አሁንም ይባርከን። አዎ ምልጃው በረከቱ ከሁላችን ጋር ይሁን። ቅዱስ ዮሐንስ ወንጌላዊ ያ ታኦሎጎስ ነባቤ መለኮት፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ ብሎ ክርስቶስ ኢየሱስን ገልጦ የነገረን ቅዱስ ዮሐንስ እንዲህ ሲል የመጣበትን ዓላማ መሰከረልን። አንደኛ ዮሐንስ ምዕራፍ 3 ቁጥር 9፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 9 እግዚአብሔር ለእኛ ያለው ጥልቅ ፍቅሩን ይገልጥልን ዘንድ አንድያ ልጁን ወደ ዓለም ላከው። እግዚአብሔር ለእኛ ያለውን ጥልቅ ፍቅሩን ምን ይልልን ዘንድ? ይገልጥልን ዘንድ አንድያ ልጁን ወደኛ ምን አለው? ላከው። ስለዚህ እግዚአብሔር ለምን ተገለጠ? ለምን በመካከላችን ተገኘ? ፍቅሩን ምን ይልልን? ሊገልጥልን። ለምን ተገለጠ? ሁለተኛ መድኃኒት ሊሆነን። ምን ሊሆነን? ምን ሊሆነን? መድኃኒት ሊሆነን። ለተቅበዘበዘችው ነፍስ፣ እረፍት ላጣችው ነፍስ፣ ያ ክፉ አዳኝ ጠላታችን ሰይጣን ዲያብሎስ ጥርሱ የሳለ አዳምና ሔዋንን ልጁን የልጅ ልጆቹን በሞት አረንቋ ከቶ እየረገጠ ስለነበረ መድኃኒት የምትፈልግ ነፍስ ነፍሳችን ወደ አንተ ወደ አምላካችን ተጠማች። መቼ ትመጣለህ? መቼ ትደርሳለህ? መቼ ትታደገናለህ? ለምትለው ነፍስ መድኃኒት ሊሆን ክርስቶስ ኢየሱስ ከድንግል ማርያም ተወለደ። ክብር ለስሙ ይሁን። ፍቅሩን ሊገልጥልንና ምን ሊሆነን? መድኃኒት ሊሆነን። በዳዊት መዝሙር 73 ቁጥር 12 ላይ፣ መዝሙር 73 ቁጥር 12 ላይ መዝሙረኛው ልበ አምላክ ቅዱስ ዳዊት እግዚአብሔር ከዓለም መፈጠር አስቀድሞ ንጉሥ ነው ይልና ወገብረ መድኃኒተ በማእከለ ምድር፣ እነሆ በምድር ማእከል በምድር እንብርት በቀራንዮ መድኃኒት ሆነን ይላል። በቀራንዮ ምን ሆነን? መድኃኒትን ላከ፣ መድኃኒት ሆነን፣ መድኃኒት ሆነን። ስለዚህ ክርስቶስ ኢየሱስ የመጣው ምን ሊሆነን ነው? መድኃኒት ሊሆነን። በወንጌሉ ላይ የሰው ልጅ የጠፋውን ሊፈልግ መጥቷልና ብሎ ተናግሯል። የመጣሁት ለበሽተኞች ነው ብሏልና በሽተኛውን ዓለም ሊፈውስ ማን መጣ? ሌላው ክርስቶስ ኢየሱስ ለምን መጣ? በዓለሙ ላይ በግልጥ ለሰዎች ልጆች ሞትን ያመጣውን ሰይጣንን በግልጥ መጥቶ ሊገለው፣ በግልጥ መጥቶ ነፍሳትን ነጥቆ ሊወስድበት በክፋትና በጥበብ አዳምና ሔዋንን ልጁን የልጅ ልጆቹን የራሱ አድርጎ ነበረና ክርስቶስ ኢየሱስ ደግሞ መጣና በጥበብ በመንፈስ ቅዱስ ግብር ከድንግል ማርያም ተጸንሶ የጠላትን ሐሳብ ሊሽር ክርስቶስ ኢየሱስ መጣ። አሁንም አንደኛ ዮሐንስ፣ አሁንም ቅዱስ ዮሐንስ ነው ምስክራችን። እሱን አብዝተናል ዛሬ፣ በረከቱ በድጋሚ ይደርብን። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የሰይጣንን ስራ ይሽር ዘንድ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል። ክብር ለስሙ ይሁን። የሰይጣንን ስራ ምን ይል ዘንድ? ይሽር ዘንድ የእግዚአብሔር ልጅ ምን አለ? ተገለጠ፣ መጣ፣ ወረደ፣ ተወለደ፣ ታየ። ዘወረደ ስንል እንዲሁ አይደለም። ታየ፣ መጣ። ለምን መታየት፣ መውረድ፣ መምጣት፣ መወለድ የማን ግብር ስለሆነ ነው? የወልድ ግብሩ ስለሆነ ነው። የማን ግብሩ ስለሆነ ነው? የወልድ ስራው ስለሆነ፣ ሥላሴ በግብር ሶስት ስለሆነ፣ የወልድ ግብሩ ስለሆነ መጣ፣ ታየ፣ ወረደ እንላለን። እሺ፣ የናዝሬቱ ኢየሱስ ክርስቶስን ያገኙ ሰዎች ምልክት አጠር አጠር ላድርግላችሁ። ምልክት ወይም ደግሞ ማን ነው? እኔ በክርስቶስ ክርስቲያን ተብያለሁ። ለሌላው ክርስቶስን ላላወቀ አካል ሄዶ የናዝሬቱ ኢየሱስ ክርስቶስን ተቀበለው አምላክ ነው ጌታ ነው ብሎ ለመመስከር አንድ ሰው ምን ማሟላት አለበት? የባህሪ አምላክ መሆኑን ክርስቶስን ማመን አለበት። ምን መሆኑን? የባህሪ ምን መሆኑን? አምላክ ከአባቱ ከአብና ከሕይወቱ ከመንፈስ ቅዱስ ጋር ምን መሆኑን መመስከር አለበት? እኩል መሆኑን። በሕልውና ባኗኗር በመፍጠር በመግዛት ዓለምን በማሳለፍ ምን መሆኑን? አንድ መሆኑን ምን ማለት አለበት? በጥቅሉ በሥላሴ ምን ማለት አለበት? አንድ ሰው ማመን አለበት። የምንለውን ምስክርነት ለመመስከር ይቀጥላል። ካመነ በኋላ ጌታ እንደተናገረ ያመነ የተጠመቀ ምን ይላል? ይድናል። ስለዚህ ያ ሰው ምን ማለት አለበት? ካመነ በኋላ ይጠመቃል። ምን ይላል? ምን ይላል? ይጠመቃል። ሲጠመቅ የኃጢአት ስርየትን ያገኛል። የሐዋርያት ሥራ 2:38። ሲጠመቅ ምን ያገኛል? የኃጢአት ስርየት ያገኛል። ሲጠመቅ ያ ሰው የመንፈስ ቅዱስን ስጦታ ይቀበላል። ሲጠመቅ ያ ሰው ምን ይቀበላል? የመንፈስ ቅዱስን ስጦታ ይቀበላል። ከተጠመቀ በኋላ ደግሞ በቅዱስ ሥጋው በክቡር ደሙ ምን ይላል? ይታተማል። ምክንያቱም ጌታ ሥጋዬ እውነተኛ መብል ደሜ እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ እኔ በእሱ እሱ በእኔ ምን ይላል? ይኖራል። ይሄንን ያሟላ ሰው ደግሞ ይቀጥላል። ብትወዱኝስ ትእዛዜን ምን በሉ? ጠብቁ፣ መስቀሉን ተሸክማችሁ ከኋላ ምን በሉኝ? ተከተሉኝ የሚለውን ቃል የሚፈጽም ሰው አዎ በአደባባይ ወጥቶ ኢየሱስ ክርስቶስ ማን ነው ማለት ይችላል? ጌታ ነው ማለት ይችላል። ኢየሱስ ክርስቶስ ማን ነው? ጌታ ነው። ተቀበሉት። መጥቷል፣ ወርዷል፣ ተወልዷል፣ ታድጎናል፣ ዳግም ለፍርድ ይመጣል፣ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ ብሎ መናገር የሚችል ይሄን ያሟላ ሰው ነው። አየር ላይ አመንኩት ዳንኩኝ ምስክር አይሆንም፣ ምስክር አይሆንም። ስለዚህ ያ ከጎኑ የተገኘው ማየገቦ ልጅነት የምናገኝበት ጥምቀት ነው። የኃጢአት ስርየት የሚያሰጥ ነው። ከጎኑ የተገኘው ደመገቦ የምንታተምበት ነው። ምክንያቱም ሐዋርያው ቅዱስ ዮሐንስ አሁን በመልእክቱ የኢየሱስ ክርስቶስ ደም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል ይላል? ያነጻል ይላል። ምን ይላል? አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ያነጻል ስለሚል፣ ያድናል ስለሚል ደሙ ቅዱስ ሥጋውና ክቡር ደሙን የተቀበለ ሰው ምን ብሎ ይናገራል? ኢየሱስ ማን ነው ይላል? ጌታ ነው። በሉ እስኪ ኢየሱስ ማን ነው? ምነው አልተቀበላችሁትም? ይህን አላደረግንም? አልተጠመቅንም? ቅዱስ ሥጋውና ክቡር ደሙን አልበላንም? አልጠጣንም? እንወደዋለን አንወደውም? ትእዛዙን ጠብቀን መስቀሉን ተሸክመን እየተከተልነው ነው አይደለም? ስንፍና ቢኖርም ቅሉ፣ መውደቅ መነሳት ቢኖርም ቅሉ፣ አዎ ተቀብለነዋል። ይህን ድምፅ የምትሰሙ ሰዎች ይህንን ካሟላችሁ ኢየሱስ ማን ነው ብላችሁ መመስከር ትችላላችሁ። ጌታ ነው ብላችሁ መመስከር ትችላላችሁ። ምልክቱ ምንድን ነው? መስቀሉን ተሸክሞ መከተል። ማንን መምሰል ነው? ክርስቶስን መምሰል፣ ቅዱሳኑን መምሰል ነው። የናዝሬቱ ኢየሱስ ክርስቶስን አግኝተነዋል ብሎ
አሁን ልቡን ወጥቶ የሚናገር ሰው ልክ ሮሜ 10:9 ላይ ኢየሱስ ክርስቶስ ጌታ አምላክ እንደሆነ በልብህ አምነህ በአፍህ ብትመሰክር ትድናለህ ይላል።
ይህን ነገር ማድረግ የሚችል ሰው መስቀሉን ተሸክሞ ምን የሚለው ሰው ነው? የሚከተለው ሰው ነው። መከራዋን ተሸክሞ ኢየሱስ ጌታ ነው አያድንም።
የማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ ነው ጌታ ለስሙ አጠራሩ ክብር ይግባውና ብትወዱኝስ ትእዛዜን ጠብቁ፣ መስቀሌን ተሸክማችሁ ተከተሉኝ። መስቀሉን ተሸክሞ ከኋላዬ የማይከተለኝ ለእኔ ሊሆን አይገባም። ስለዚህ እኔን ምን በሉ እያለ ነው ጌታ? ምሰሉ። ሐዋርያት ደግሞ ክርስቶስን መስለዋል። ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምንመስል እናንተም እኛን ምሰሉ ይላል። እኛ ማን እንደምንመስል? ክርስቶስ እንደምንመስል እናንተ ማን ምሰሉ? እኛን ምሰሉ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1።
ይቀጥላል። አሁን ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ 4:16 ላይ እኛ ክርስቶስ እንደምንመስል አሁንም እኛን ምሰሉ ብለን እንለምናችኋለን።
ማንን እንድታገኙ ያለ ነው ጳውሎስ? ክርስቶስን እንድታገኙ ወርሳችሁት እንድትኖሩ ማንን ምሰሉ? እኛን ምሰሉ። ቅዱሳን ዛሬ በከበረው በጌታ ሀገር በክብር አሉ። ቅዱሳንን የሚንቁ ሰዎች ቅዱሳን ሳይመስሉ ክርስቶስን ማግኘት አይችሉም ማለት ነው። ማግኘት አይችሉም። ማጠቃለያና መደምደሚያችን የናዝሬቱ ኢየሱስ ክርስቶስን አግኝተነዋል ስትል ቅድስት ቤተክርስቲያን ምን እያለች ነው? የሩቅ አምላክ አይደለም የቅርብ አምላክ ነው እያለች ነው። ምን እያለች ቤተክርስቲያን? የሩቅ አምላክ ነው፣ የቅርብ አምላክ ነው፣ የሩቅ አምላክ አይደለም እያለች ነው። የናዝሬቱ ኢየሱስ ክርስቶስን አግኝተነዋል ብላ ተዋሕዶ ስትመሰክር መጥቷል፣ ወርዷል፣ ተወልዷል፣ ታድጎናል። በሕመም ላይ ያላችሁ ኑ ታከሙ፣ የወደቃችሁ ተነሱ፣ የቆሸሻችሁ ታጠቡ፣ ያላመናችሁ በሉ፣ የካዳችሁ በንስሐ ተመለሱ። እኛም እንደዚህ ያለነው ልጆቹ ለቤዛ ቀን የታተምነውን የወደቃችሁ ተነሱ። የናዝሬቱ ኢየሱስ ክርስቶስ አሁንም ደሙ ከኃጢአት ሁሉ ምን ይላችኋል? ያነጻችኋል። የበደላችሁ ካሱ፣ የቀማችሁ መልሱ፣ የወደቃችሁ ተነሱ። የናዝሬቱ ኢየሱስ ክርስቶስ በምሕረት በቤቱ ይገኛል። የቤተክርስቲያን መልእክት ነው። የናዝሬቱ ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር በቤተልሔም አለ። ከቅዱሳን ሐዋርያት ጋር አለ። ከቅዱሳን መላእክት ጋር አለ። ተገኝቷል። እዚህ ነው ያለው። እዚህ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ እዚህ ይገኛል፣ ይመሰገናል። ኑ የተዋሕዶ መልእክት ነው። አምላካችን እግዚአብሔር ዓይነ ልቦናችን ታወረባቸው ወደ መቅደሱ ያምጣልን። የወደቅነውን እንነሳ፣ የራቅን እንቅረብ፣ የቆሸሽን እንታጠብ። አምላካችን ታሪካችን ይቀይርልን፣ ስማችን ይለውጥልን። እንድገም የናዝሬቱ ኢየሱስን አግኝተነዋል።
ዮሐንስ ወንጌል ምዕራፍ 1 ቁጥር 46። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ ነው እግዚአብሔር ክብር ምስጋና ለስሙ ይሁን። እንደተባባልነው እንደተነጋገርነው እሱን የመሰሉ ቅዱሳን መስለን እነሱ ያገኟትን ርስት መንግሥተ ሰማያት እንድንወርስ አምላካችን እግዚአብሔር ሁላችን ይርዳን። እሱን ያገኙ ቅዱሳን የት ናቸው ካላችሁ በዙፋኑ በእግዚአብሔር ሀገር አሉ። በማን ሀገር አሉ? በጉ ሲያበራላቸው ይኖራል ይለናል። የራእይ 5 ምዕራፍ 5 ምዕራፍ 22 ቁጥር 5 ላይ፣ ራእይ 22:5 ላይ እነሆ በጉ ነግሶባቸው የፀሐይ ብርሃን ሳያስፈልጋቸው በማን ዘንድ አሉ ይለናል? በእግዚአብሔር ዘንድ። በማን ዘንድ? እሱን ስናገኝ፣ እሱን የመሰሉ ቅዱሳንን ስንመስል፣ ትእዛዙን ስንፈጽም፣ በቅድስና ስንመላለስ እሱን ያገኙ ቅዱሳን አግኝተን እንደገና እነሱን መስለን የት የመኖር ዕድል አለን? በሰማይ። የት የመኖር ዕድል አለን? የት የመኖር ዕድል አለን? እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆያል።